ኤርትራ የሚጽፉልኝ ልጆች አሉ። ኤርትራ ግን ኢንተርኔት ላይ አፍጦ የሚውል ሳይሆን ስራ ላይ የሚውል ጭንቅላት ስላለ ነው። ራሳቸውን በስራ ነው busy የሚያደርጉት ለሀገራቸው ማለት። ጭንቅላት እንደው እውነቴን ነው የምላቸው፣ አራተኛ ክፍል ያለ የኤርትራ ተማሪ፣ አራተኛ ክፍል ያለ ምሁራን ነን እያሉ ከሚያተፈትፉ፣ እውነቴን ነው የምላችሁ፣ ከነሱ አራተኛ ክፍል የኤርትራ ተማሪ እንደሚበልጣቸው ማወቅ አለባችሁ። አንድ የሰው ሀቅ አይጋፋም፣ የሰው ሀቅ ላይ አይመጣም። በራሱ ሀቅ ራሱ ምን ሰርቼ ሀገሬ ልለውጣት ብሎ የሚያስብ ስነ ሀሳብ ስላለው ማለት ነው። የኛ የዩኒቨርሲቲ lecturer ነን የሚሉ እየወጡ ፕሬዚደንት ኢሳያስ በኤሪ ቲቪ እንደዚህ ብሎ ሰጠ። ኤርትራውያን ሳይሰጡ እኮ ነው እየቋመጡ፣ አያችሁ፣ እንደ ጁንታ። እነዚህ ራሳቸው ብረት አልያዙም እንጂ እኮ ከጁንታ አይተናነስም ስነ ሀሳባቸው ማለት ነው። ለኤርትራ ያላቸው አመለካከት ከኤርትራ አይተናነስም፣ ጥላቻቸው ማለት ነው፣ ውስጣቸው ያለ ጥላቻ። ኤርትራ የሚፈልጉት ለሰላም ቀን ብቻ፣ ማን ነው ችግር ሲመጣባቸው ብቻ። አባቴ ለምን እናንተ እንደ ኤርትራውያን አይነት ሀገር ወዳድ መሪ፣ ቆፍጣና መሪ ለማምጣት ለምን እናንተ አታነቁ? ለምን አትሰሩ? ለምን አትሰሩም? ፕሬዚደንት ኢሳያስ እንዲህ ያለ ስትጨነቅ ብቻ ነው ፕሬዚደንት ኢሳያስ የምትጠሩት እናንተ? ስትጨነቁ ከ4 ወር በፊት ስትሳደቡ አልነበራችሁም? የመንግስት አክቲቪስት ነን የምትሉ እናንተ ስትሰድቡ አልነበራችሁም? የኤርትራን መንግስት፣ የኤርትራን ጦር መሪ ስትሰድቡ አልነበራችሁም? አያችሁ፣ መስደብ እንጂ መንካት እንደማትችሉ፣ ምን ብትፈራገጡ፣ ምን ብትፈራገጡ ምንም ትንኝ እንደሆናችሁ ነው የሚቆጠረው ማለት ነው። እናንተ ምሁራን ነን ባዮች ማለት ነው፣ ፈሳሞች። በኤሪ ቲቪ እንደዚህ ብሎ እንደዚህ አለ። ማነው ጁንቲስ የቀርን አፍሪካ ጠላት ነው ብሎ አለ። ገና ድሮ እኮ ነው ያለው። እኛ ስንናገር ያን ጊዜ እኛን ሻዕቢያ ስትሉ፣ ገና ድሮ ድሮ ማለት ነው፣ ሻዕቢያ ስትሉ ያን ጊዜ እኮ እኛ ስለምናውቅ ነው እኮ ፕሬዚደንት ኢሳያስ ቀርን አፍሪካ ላይ ያለ ካንሰር አለ ብሎ ገና ድሮ ነው የተናገረው። ገና ድሮ። እናንተ ግን ኢሳያስ ጠላት ነው እያላችሁ ነበረ እኮ ስትናገሩ የነበራችሁት። አሁን ቅርብ ጊዜ ነው። አሁን ቅርብ ጊዜ የችግራችሁ ጊዜ ማለት ነው ወዳጅ ለመምሰል የሞከራችሁት ማለት ነው። ምድረ ገንጫል ሁላ ማለት ነው። እኛ እኮ ከድሮ እኮ ነው የምንናገረው። እኛ ከድሮ ስንናገር አባታ ኤርትራዊ ነው፣ አባታ ህዝባዊ ግንባር ወታደር ነው ስትሉኝ አልነበራችሁ? አባቴ አባታችሁን የገረፈባችሁ ማለት ነው። ቆይ፣ አባቴ አባታችሁን የገረፈባችሁ እናንተ ይህን ሁላ ስትናገሩ ነበር። እኛ ግን ከድሮም የኤርትራ ህዝብና የኤርትራ መንግስት ምን እንደሚያስብ ስለምናውቅ ነበረ ስንናገር የነበረው። እናንተ አሁን ጭንቅ ሲመጣ ነው ወዳጅ ለመሆን የሞከራችሁት ማለት ነው። እና ልነግራችሁ የምፈልገው ነገር ኤርትራዊ እንደናንተ ቱልቱላ አይደለም። የኤርትራ ወጣት ጸሐፊያን እናንተ እንደምትሉት ኢንተርኔት ስለሌለ አይደለም የማይጽፈው፣ የማይንቶለቶለው። የሚሰራውን ሚስጥራዊ ስራ አድርጎ ነው የሚሰራው። እናንተ ገና ድሮን ልትመጣ ነው ብለው እኮ የሚነግሯችሁ ስብዕናቸውን ለመገንባት፣ ስማቸውን ለመገንባት የሚፈልጉ ሲነግሯችሁ እናንተ እኮ ወዲያ አውጥታችሁ ፌስቡክ ላይ የምታሰጡ ፍጡራን እኮ ናችሁ። ደንቆሮ ፍጡራን ማለት ነው። እናንተ ደግሞ ስለ ኤርትራ መንግስት ዛሬ ወጥታችሁ አመስጋኝ ለመምሰል የገማ ሸሚዛችሁን እንኳን ሳታጥቡ ከነ ላበታችሁ ወጥታችሁ አፋችሁን ስትከፍቱ የነበራችሁ ዛሬ የኤርትራ መንግስት አመስጋኝ ሆናችኋል። ዛሬ ምን ጨንቋችሁ ነው? ምን ጨንቋችሁ ነው ዛሬ አመስጋኝ የሆናችሁት? ችግር ሲመጣ ነው ወይ ኤርትራ የምትታሰባችሁ? ለምን እናንተ እንደ ኤርትራ ንቁ ዜጋ ለመፍጠር፣ ለምን እናንተ ምሁራን ነን ባይ ንቁ ዜጋ ለመፍጠር ለምን አትሰሩ? ለምን አትማሩ? ከጎረቤቱ የሚማር እኮ ብልጥ ነው፣ ብልጥ ነው። ህግደፍ ደገፍቶ አርማ ድህነት ድንቁርና። ሙስጠፋ አንተ የነቀዘ ስርናይ በሊታ፣ የነቀዘ ስንዴ በሊታ፣ የነቀዘ ስንዴ 3 ኪሎ ሲሰጥህ እንጠጥ እንጠጥ የምትል ደናቆር፣ ተረፍ ድሮን፣ ተረፍ ፋኖ፣ አንተም ሰው ሆነ። እናንተ ዘርፋችሁ መርከብ ሳይቀር ዘርፋችሁ የት ደረሳችሁ? የት ደረሳችሁ? ትግራይ የምትባል ሀገራችሁን እራሱ አጠፋችሁ፣ አጠፋችሁ። ኤርትራ እኮ ከዓለም ዕዳ የሌለባት ብቸኛ ሀገር እኮ ናት። ይህን ታውቃለህ? መስደብ እንጂ ነክተህ ማሸነፍ የማትችላት ሀገር እንደሆነችስ ታውቃለህ? እሱን እንኳን አቦታቶችህን ጠይቅ። እነ ስዬ አብርሃን ቀሚስ አስለብሳ ያስሮጠች እኮ ናት ኤርትራ ማለት። ህግደፍ ማለት እኮ አባቶች ሜጀር ጀነራል የተባሉት እኮ ቀሚስ አስለብሶ ያስሮጠ ነው። ወይ ጉድ! ደግሞ እኮ አያፍሩም። አርማ ድህነት ነው ይላሉ። አርማ ጀግንነት ነው ህግደፍ። አርማ ጀግንነት፣ አርማ ሀገራዊነት። እኔ ራሴ ህግደፍ ነኝ። ይገርምሃል ሙስጠፋ፣ አንተ ደንቆሮ ተረፍ ድሮን ስንት ኪሎ የነቀዘ ስንዴ በላክ? መብራት ጠፋ። ስንት ኪሎ የነቀዘ ስንዴ በልታ ነው እንደዚህ የጠገብከው? ምግብ እኮ አፈር በላ። ምግበን አንስተህ ቀበርክ ወይስ ገና ነው? ህግደፍ ማለት አርማ ጅግንነት፣ አርማ ሀገራዊነት። ትግራይን አትንኩብኝ፣ ለጎጃም ሙስሊም ባለውለታ ናቸው። ኢብራሂም ፋንታ ገደል ግባ፣ ቆንዳፍ ነህ ከራስህ። አዎ ጨለመ፣ መብራት ጠፋ። 11% እድገት ነው። እድገት 11% እና ምድረ ፈሳሙላ ተሰብስቦ ምድረ ፈሳሙላ ምሁር ነኝ። አሁን እኮ ነገ እኮ አስባችሁታል። እኔ የማስበው ምን እንደሆነ ታውቃላችሁ? የዛሬ የወጡ ምሁራን ነን ባይ የሚለፈልፉት ነገ እነዚህ መሪ አርጉን ብለው እኮ ተወዳድረው የሚመጡ ናቸው። ይሄን ታውቃላችሁ? እነዚህ ደግሞ ነገ አገር ሲያስተዳድሩ ለኤርትራ ምን አይነት አስተሳሰብ አላቸው ነው ብላችሁ ማሰብ ያለባችሁ። አዎ እኔ አልለቃቸውም። እያንዳንዳቸውን በሰሯት ልክ ነው የምነግራቸው። እያንዳንዳቸውም ከሃዲ ናቸው፣ አስመሳይ ናቸው። ግን በእነሱ ቤት በቃ ኤርትራዊ በቃ አያቅ ኤርትራዊ ሆድህን ፈታቶ ይሄ ፈርስ ጫት የሞላውን ይሄ ሲጃራ ትንባክ የሞላውን ሆድህን አንጎልህን ፈታቶ ውስጡ ያለውን በዚህ በሴሎች ውስጥ የሚረማመደው ደም ራሱ ንጹህ ነው ንጹህ አይደለም ብሎ ያውቃል። ይገርምሃል። እንኳን አይደለም እናንተ ኤርትራ ልትሸውዱ ቀርታችሁ ማለት ነው። አዎ የኤርትራ ወጣት ልትሸውዱ ቀርታችሁ ማለት ነው። ስለዚህ አፋችሁን ዝጉ። ትላንት የዛሬ 4 ወር ስትሳደቡ የነበራችሁ ኤርትራውያን ግመሎች ናቸው። ኤርትራውያን አባጎብዬዎች ናቸው፣ አሳዎች አይደሉም። ይሄን እወቁ። አባጎብዬ ደግሞ ከውሃ ውስጥም ከውሃ ውጭም ትኖራለች። የፈለገችው ቦታ በፈለገችው ሰዓት ትደርሳለች። የአሳ ፖለቲካ አይደለም የኛ ፖለቲካ። የኛ ፖለቲካ ማነው? የኛ ፖለቲካ አባጎብዬ አይደለም። የኛ ፖለቲካ የአሳ ነው ስትሉ ለነበራችሁ በጠቅላላችሁ ነው የምላችሁ። ምክንያቱም ትላንትም ኤርትራ ናት፣ ዛሬም ኤርትራ ናት፣ ነገም ኤርትራ ናት። ትላንት ዛሬ ያሉ መሪዎቿ የነገ ልጆቿ ተስፋዎች ናቸው። የነገ ልጆቿ ስነ ሀሳብ አሸካሚዎች ናቸው። ይሄን ብቻ እወቁ እናንተ ደናቁር ፍጥረት፣ እናንተ ሌባዎች፣ እናንተ አጭበርባሪዎች፣ አጭበርባሪዎች። መብራት ጠፋ፣ መብራት ጠፋ። ምን ላድርግ? 11% እድገት ነው ተብሏል። ድንች ራሱ አጥተሃል እኮ አንተ የድንች ተሸካሚ ልጅ። የአንተ እናት ኤርትራ ድሮ እናትህ ማለት ነው ኤርትራዊት ሴት ገበያ ስትሄድ የአንተ እናት ደግሞ ባልጃ ተሸካሚ ሻንጣ ተሸክማ ድንች በጭንቅላቷ ተሸክማ በሩብ ናቅፋ፣ በሩብ ናቅፋ ነበረ የምታገለግል የነበረችው። አንተ የዘንቢል ተሸካሚ ልጅ ማለት ነው። ለምን ንገረን ትላለህ? ድንች ስትሸከም ኤርትራዊት በገንዘቧ የገዛችውን ድንች የአንተ እናት ተሸክማ ቤት አድራሽ ነበረች እኮ። ረስተህ ነው። ለዩቱብ ሳንቲም አይደለም ይፍቱ ኖ አለቃ ደወለ እያለ እኮ ነው። ብዙ ብዙ ሚስጥር አለ። ቆይ ጠብቁ። እውነቴን ነው የምላችሁ። አለቃ ደወለ ተደውሎ እኮ ነው እነከሌን ስደብ ተብሎ አጀንዳ የሚሰጠው። አታውቁም? ይሄንን እነከሌ ላይ እንደዚህ ብላችሁ ጻፉ፣ እንዲህ ብላችሁ ተናገሩ እየተደወለ እኮ ነው። ማርያምን ነው የምልሽ። ይሄን ሲሰማ አሁን click ያደርግበታል ጭንቅላቱ። የሆነች ለቡ ጫት ቤት አለች፣ እዛ ውስጥ ተወትፎ ነው ይሄ ሁላ ነገር የሚነገረው ማለት ነው።
የኤርትራ መሪዎች ሲሳደቡ አዎ አዎ ሲሉ፣ ከስሩ ያሉ ደግሞ አዎ አዎ ሲሉ የነበሩ ማለት ነው። ካለ ኤርትራ መንግስት፣ ካለ ኤርትራ የትም መድረስ እንደማትችል ምድረ ፎራፎር አክቲቪስት ታውቀሃል። ግን ደግሞ ይኸውልህ ሪሞት ያለው እዛ ነው። በፈለገ ሰዓት እንደፈለገ ጠቅ አድርጎ በፈለገ ሰዓት ወደ ፈለገው ጎዳና የሚመራህ ማለት ነው። ይሄ እንዳትረሱ። ጉንጬን ጁንቲስ በልቶኝ ነው። ኩዕንቲ መስሎት ጁንቲስ በላኝ። የጁንቲስ ቡዳ ኩዕንቲ መስሎት፣ ኩዕንቲ ያለ መስሎት። አዎ፣ በቀደም ሜካፕ ቀብቼ የሆነ ቦታ ደርሼ ስመጣ አሳክኮኝ እንደዚህ ሆነ። ጁንቲሶች አይተውኝ ነበረ። ለዛ ነው ኩዕንቲ መስሎት ጁንቲስ በልቶኝ፣ የጁንቲስ ቡዳ ማሪዛ። እና ማንነታችሁን አትርሱ። ትላንት የተናገራችሁትን አትርሱ። ትላንት ስትተፉት የነበረው መርዝ አትርሱ።